እያዩዋት እንዲህ በሳምንት አንዴ ራሱ ባያት ደስ ይለኛል። ደግሞ ብያለሁ፣ የአይን ባንክ ምናምን ሄጄ አይኔን ለግሳለሁ። አንዴ ባያት ለአይን ባንክ አይኔን ለግሳለሁ።
አንዴ ሳያትን ካየሃት
ለአይን ባንክ አይኔን ለግሳለሁ።
እስካሁን በአካል አይተሃት አታውቅም?
በጭራሽ።
So አሁን አንተ የአይን ባንክ ሄደህ አይንህን መለገስ የምትፈልገው ዝም ብሎ ስታልፍም ስታገድምም በማየት ብቻ ነው ወይንስ እንደው
አይ እንዲህ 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 ፊት ለፊት ምናምን ቆመና በቃ እኔ ከዚህ ሌላ የተፈጠርኩበት ዓላማ ምንድን ነው ብዬ ና
ሌባ የሚበዛበት የት ነው? ድሃ ሰፈር። ስርቆት የሚበዛው የት ነው? ድሃ ሰፈር። በሽታ የሚበዛው የት ነው? ድሃ ሰፈር። እንደ ድህነት ሰላም የሚነሳ ነገር የለም።
ዋናው ገንዬ እሱን አድርገን መልካም በዓል እንዲሆን እንመኛለን። ዋናው ደግሞ ለእናንተ መጽናናት። ገንዬ ዘንድሮ ሰው አያጽናና አያጽናና፣ መሳሳት ጠብቆ ነው የሚመጣልሽ። መሳሳት ገንዬ፣ እኔ ልሞት መሳሳት። እኔ አሁን አባቴ ያረፈ ጊዜ ቀብሮ መጥቶ ገንዬ ምን እንደሚሏል።
ሰላም ሰላም የቻናል ተከታታዮች እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን። ከእናንተ ሀሳብና ናፍቆት በስተቀር በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ያው በዓል ወቅት ነው። የገናን በዓል በጥሩ ሁኔታ አክብረናል ማለት ነው። አሁንም ቪዲዮችንን እንቀጥላለን ማለት ነው። ዛሬም ለእናንተ ይሆናሉ ያልኳቸውን የተለያዩ ቪዲዮዎችን መርጬላችሁ መጥቻለሁ። ወደ ቀዳሚው ቪዲዮ ስናመራ በሆለታ ከተማ ማለት ነው፣ የሆለታ ልጅ ነው፣ ታዋቂዋን ተወዳጇን አርቲስት ሳያት ደምሴን በጣም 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 አፈቅራታለሁ ይላል ከሚባለው በላይ። እንደው አንድ ቀን አይቻት ይላል፣ አንድ ቀን አይቻት የአይኔን ብሌን ለደም ባንክ እሰጣለሁ እስከ ማለት የደረሰ ወጣት ነው። እና ከአንድ ከጊዜ ሚዲያ ጋር፣ ጊዜ ሚዲያ ከተሰኘ ቻናል ጋር ቆይታ አድርጓል ማለት ነው። ከዛ ላይ ቀንጨብ አድርገን እስቲ ፍቅሩን እንዴት ነው የሚለውን ነገር አብረን እንከታተልና እንመለስ። አብራችሁን ቆዩ። Like በማድረግ ጀምሩ።
ሳያትን ከልጅነቴ ነው ማውቃት እና በሙያዋ ምናምን ነገር ታዋቂ በነበረችበት በ modeling ምናምን በምትጠራበት ጊዜ ነበር ማውቃት። ግን የፍቅር ምናምን ስሜት አይሰማኝም ነበረ። ከዛን እያደግኩ ስመጣ ምናምን ነገር ከሌሎች ሰዎች ጋር እየተቀራረብኩኝ የሆነ ግንኙነት እየመሰረትኩኝ በመጣው ቁጥር እነዛን ነገሮች፣ እነዛን ግንኙነቶች ምናምን ነገር ከሳያት ጋር ያለኝ ፍቅር፣ ለሳያት ያለኝ ክብር ምናምን ነገር እየበለጠብኝ፣ ለእሱ ያለኝ ነገር እየገዘፈብኝ ሲሄድ ይሄ ነገር ፍቅር ይሁን ምናምን ነገር ብለው ብዙዎች መጠራጠር ጀመሩ፣ መጠየቅ ጀመሩ ምናምን ነገር። በዛ ሁኔታ ውስጥ እያለው ነው ሳያትን ማፍቀሬን የተረዳሁት ማለት ነው። ወደ ፍቅር እንደተቀየረ አወቅኩት። ከሌሎች ያለኝ ግንኙነት ይልቅ ለእሱ ያለኝ ስሜት እየበለጠብኝ መጣ ማለት ነው። እና የዛኔ ነው ፍቅር ነው እንዲህ ምናምን ነገር ብዬ ማመን የጀመርኩት።
ስንት ዓመት ላይ ማለት ነው?
በጣም ቆይቷል ማለት፣ አረ በጣም ቆይቷል። ቢያንስ 8-9 ዓመት። የሆነ የምትወደኝ ነው ይመስለኝ፣ ማርያምን የሆነ እኔ እንጃ የምትወደኝ ነው ይመስለኝ። ስላላገኘችኝ፣ ስላልቀረበችኝ፣ ስላላወራችኝ፣ እድል ስላልሰጠችኝ ነው እንጂ የምትወደኝ ሰው የሆንኩ ነው ይመስለኝ። አብረን ምናምን እኮ አንሆንም በቃ እንዳልኩ፣ ግን ባንሆን ራሱ ማየቴ ብቻ በቃ ለእኔ በቃ እያዩዋት ብኖር ደስ ይለኛል። እያዩዋት እንዲህ በሳምንት አንዴ ራሱ ባያት ደስ ይለኛል። ደግሞ ብያለሁ፣ የአይን ባንክ ምናምን ሄጄ አይኔን ለግሳለሁ። አንዴ ባያት ለአይን ባንክ አይኔን ለግሳለሁ።
አንዴ ሳያትን ካየሃት
ለአይን ባንክ አይኔን ለግሳለሁ።
እስካሁን በአካል አይተሃት አታውቅም?
በጭራሽ።
So አሁን አንተ የአይን ባንክ ሄደህ አይንህን መለገስ የምትፈልገው ዝም ብሎ ስታልፍም ስታገድምም በማየት ብቻ ነው ወይንስ እንደው
አይ እንዲህ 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 ፊት ለፊት ምናምን ቆመና በቃ እኔ ከዚህ ሌላ የተፈጠርኩበት ዓላማ ምንድን ነው ብዬ ና እንዴ እኔ በጣም እህቶቿን ራሱ ለማግኘት በጣም ብዙ ነገር ነበር የሄድኩት። እንደውም አንዷ እህቷ መስላኝ ትንሽዬዋ ሳያት ነው የምትባለው እና ጎንደር ምናምን ነው ያለችው እና የሳያት እህት መስለኝ እጽፍላታለሁ። እሷም ኧረ አንዴ እንዳያት፣ አንዴ እንደገኛት፣ አንዴ እንደነካት አድርጊኝ ምናምን ነገር እላታለሁ ማለት ነው። ከዛን ከብዙ ጊዜ በኋላ ነው እህቷ አለመሆኗን ያወኩት። እህቷ ሳያት እኮ እስከ ሽር ሙዚቃ ላይ እኮ ውሃ ውስጥ ያን ሁሉ ደቂቃ ቆይታ ልትሞት ምናምን ነበረ፣ ትንፋሽ አጥሯት ምናምን ነገር እና ውሃ ውስጥ ቆይታ ምናምን ወጥታ ራሱ ያላት ውበት ምናምን ነገር በየትኛውም ሴት አትዳፈረውም። እሱን ነገር አታደርገውም። ሁለት ነገር እመኝላታለሁ፣ ዘማሪ ብትሆንና እኛ ሰፈር ብትኖር በጣም ትልቅ ነገር ነው ማየት። እንዲህ ማየት ሰው ነች ማርያምን እንዲህ ነክቻት ሰው መሆኗን ባረጋግጥ። ህልምም ትመስለኛለች፣ ለእኔ ብቻ የምትታይ ትመስለኛለች። የሆነ ህልም ቅዠት ውስጥ መኖር ይመስለኛል አንዳንዴ። እኔ ሳያት አንዴ አይቼሽ፣ አንዴ አውርቼሽ፣ አንዴ ነክቼሽ ልሙት ልሙት በቃ። ከዛ በኋላ ምን ህይወት አለ? እሷን ባለማግኘት ውስጥ፣ እሷን ባለማየት ውስጥ፣ እሷን ባለመንካት ውስጥ ሌላ ህልም የለኝም። የተፈጠርኩበት ዓላማ ይመስለኝ። ምንም ነገር ሆንላታለሁ፣ ምንም ነገር አደርግላታለሁ፣ ምንም ምንም መስዋዕትነት ከፍልላታለሁ፣ እድሜን አባከንላታለሁ፣ ብዙ ነገር እባልላታለሁ። እኔ እግዚአብሔርን ነው በቃ ይሄ ሳያት ሳያት የሚል ልጅ ከመባል ይሄ እግዚአብሔር እግዚአብሔር የሚለው ልጅ ብባል ደስ ይለኛል። መባል መፈልጋ ነው ታውቃለህ። እግዚአብሔር ቢጠራበት፣ እግዚአብሔር ቢከብርበት፣ እግዚአብሔር ቢታይበት፣ እግዚአብሔር ቢደምቅበት ነው ደስ የሚለኝ። ኑሮ ላይ እያንዳንዱ ኑሮ ላይ ማለት እግዚአብሔር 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 ብቻ ብልበት ደስ ይለኛል። ያን ነገር ልቦና ቢሰጠኝ ምናምን ብዬ እመኛለሁ፣ እጸልያለሁ።
ሙሉ ቪዲዮውን ገብታችሁ እንድታዩ ትመክራለሁ። ጊዜ ሚዲያ ላይ ማለት ነው። በጣም አስገራሚ ቃለ ምልልስ ነው ያደረገው። በጣም በርካታ ነገሮችን ተናግሯል። እንግዲህ እንደሰማችሁት ላለፉት 9 ዓመታት ያህል ያፈቅራታል ማለት ነው። እሷን ለማግኘት ሙከራዎች አድርጓል። ብዙ ሄዷል። ስራዎቿን በሙሉ ይከታተላል። እናቱ እንደሚያፈቅራት ያውቃሉ። እረኛዬ ድራማ መጨረሻው በዛ ሁኔታ ሲጠናቀቅ ራሱ በርካቶች እየደወሉ ስልኩ እስኪጨናነቅ ድረስ ማለት ነው አጽናንተውታል። እንግዲህ ይሄ ሁሉ ምንድነው? ፍቅር ነው። ያው ፍቅር መቼም ሰው አታፍቅር አይባልም። አንድ ሰው ግን የምናፈቅረውን ነገር አንዳንዴ ማወቅ ወይም ደግሞ ያንን ነገር በእርግጥ እርግጠኛ መሆኑን በደንብ እርግጠኛ መሆን ያስፈልጋል ማለት ነው። እና ምክንያቱም ጉዳት ላይ ሊጥለን ስለሚችል፣ ህይወታችንን ሊበላሽ ስለሚችል፣ ማንን ያፈቀርኩት እውነት ፍቅር ነው ወይ፣ አቻ መሆን እችላለሁ ወይ የሚሉ በርካታ ጥያቄዎች አሉ። እንግዲህ አንድ ሰው አንድ ሰውን ሲያፈቅር ወይም ወደ ትዳር መሄድ ሲፈልግ ማለት ነው እንጂ ከመጀመሪያውኑ ለምን አፈቀርክ ብሎ ራሱን መኮንንም የለበትም። ፍቅር ስጦታ ነው። ማንም ማፍቀር ይችላል። እናንተስ በዚህ ሀሳብ ላይ ምን ተሰማችሁ? እንዳልኳችሁ ሙሉ ቪዲዮ እንድታዩ ትጋብዛችኋለሁ። ጊዜ ሚዲያ ገብታችሁ ማለት ነው። እንግዲህ ይሄንን ብሏል። የሳያት ምላሽ ደግሞ ምንድን ነው የሚለውን ነገር እንግዲህ የሚታወቅ ነገር የለም። በቀጣይ በሂደት እንግዲህ የምናውቀው ነገር ካለ እንደገና ለእናንተ ጀባ እንላለን ማለት ነው። ሀሳብ አስተያየታችሁን በዚህ ነገር ላይ የተሰማችሁን እስኪ comment ላይ አስፍሩልን እያልኩኝ ወደ ቀጣዩ ቪዲዮ አልፋለሁ። አሁንም አብራችሁ ይቆዩ። ወደ ቀጣይ ቪዲዮአችን ስናመራ እንግዲህ የመካነ ኢየሱስ ቤተክርስቲያን አገልጋይ የሆኑት ቄስ ዶክተር ገመቺስ ደስታ ደሃ ስለሚል ነገር አንድ አነጋጋሪ ነገር ተናግረዋል። ምንድነው የተናገሩት ነገር የሚለውን ነገር ደግሞ በቀጣይ የምናየው ይሆናል። አብራችሁን ቆዩ።
አንጋፋው አገልጋይ ቄስ ዶክተር ገመቺስ ደስታ ምን ነካቸው? ቄስ ዶክተር ገመቺስ ደስታ በአደባባይ በመድረክ ላይ እጅግ ያልተጠበቀ የስድብ ቃል መሰንዘራቸው ተሰምቷል። ብዙ ሀብት ሲኖር ሰው ሰላሙን ይጠብቃል፣ ሀብት ከሌለ ምን ትጠብቃላችሁ? ሲሉ የመካነ ኢየሱስ ቤተክርስቲያን ቄስ ዶክተር ገመቺስ ደስታ በትምህርታቸው መሃል በመድረክ ላይ ያልተገባ ቃል መናገራቸው ብዙዎችን አስቆጥቷል።
ሌባ የሚበዛበት የት ነው? ድሃ ሰፈር። ስርቆት የሚበዛው የት ነው? ድሃ ሰፈር። በሽታ የሚበዛው የት ነው? ድሃ ሰፈር። እንደ ድህነት ሰላም የሚነሳ ነገር የለም። ብዙ ሀብት ሲኖር ሰው ሰላሙን ይጠብቃል። ሀብት ከሌለ ምን ትጠብቃለህ? ምንም የምትጠብቀው ነገር የለም።
ኢንጂነር ጌታሁን ሄራሞ ተከታዩም ብለዋል። ሰው መጀመሪያ ደስተኛ መሆን ያለበት በጌታ ነው። ሁሉ ጊዜ በጌታ ደስ ይበላችሁ። ይህን ደስታ ቀድሞ ያልተቀዳጀ ሺህ ጊዜ ሚሊዮኔር ቢሆን እውነተኛውን ደስታ አይጎናጸፍም። የብዙ ቤቶች ባለቤት በመሆንም ውስጥ ቤት አልባ በመሆንም ውስጥ ፈተና አለ። እንዲሁም የብዙዎች ጠንካራ ክርስቲያኖች እምነት ተፈትኖ እውነተኛው ደስታቸውና ሰላማቸው ክፉኛ የተነጠቀው ሀብት በማጋበስ ውስጥ ነው። ያሳዝናል ሲሉ ነው ኢንጂነር ጌታሁን ሄራሞ ከቄስ ዶክተር ገመቺስ ደስታ ንግግር ጋር በተያያዘ ይህንን ምልከታቸውን የገለጹት።
እንደሰማችሁት ኢንጂነር ጌታሁን ሄራሞ ምላሻቸው ይሄ ሰጥተዋል ማለት ነው። በዚህ ነገር ላይ ትክክል እንዳልሆነ ማለት ነው። እንግዲህ እንደሰማችሁት ነው። ሁሉ ነገር የሚበዛው ስርቆቱ፣ ሌብነቱ፣ ሁሉ ነገር ያለው ድህነት ድሃው ማህበረሰብ ጋር ነው የሚል ነገር አለና ሰላምን ለመጠበቅ ሀገርን ለመጠበቅ የግድ ሀብታም ነው የሚል ነገር ነው አነጋገራቸው። እናንተ እንዴት አያችሁት? እውነት አሁን ጥበቃ የሚፈልገው ድሃው ነው ወይስ ሀብታሙ ነው? ግቢውን ቤቱን በደንብ አጥሮ በሾህ በምን አድርጎ ዘበኛ ቀጥሮ ትልቅ ውሻ አድርጎ ሌላም ሌላም አድርጎ እንደዛ እያደረገ ያለው ሰላሙን ለመጠበቅ ማን ነው? ድሃው ነው ወይስ ሀብታሙ ነው? ድሃማ ምን አለውና በቃ ተመስገን ብሎ እኮ ጥቅልል ብሎ ይተኛል። ይሄ ማለት ግን ድህነት ጥሩ ነው እያልኩኝ አይደለም፣ ወይም ደግሞ እንዳልሆነ ሁላችንም እናውቃለን። ስለዚህ ድሃ ነው ሀብታም ነው የሚለው ነገር በእንዲህ አይነት መልኩ ሊነጻጸር አይገባም እላለሁ። እናንተስ ምን ትላላችሁ? ሀሳባችሁን አስፍሩልን። ወደ ቀጣዩ ቪዲዮ እናልፋለን። ወደ ቀጣዩ ቪዲዮ ስናመራ እንግዲህ በቅርቡ ከዚህ ዓለም በሞት የተለየው ኮሜዲያን ወንደሰን የእሱ ሁኔታ ብዙ አነጋጋሪ ነገሮች ነበሩ፣ ከሚስቱ ከልጁ ከቤተሰቦቹ ጋር ተያይዞ ማለት ነው። አሁን ደግሞ የገና በዓል ላይ ኮሜዲያን ጓደኞቹ እነ ፍልፍሉ፣ እነ ደምሴ፣ እነ ማርቆስ ማለት ነው ዋሻው እንደ ክሩ ማለት ነው አባላት ቤተሰቡ ጋር ሄደው አባት እናቱን ቤት እንዲሁም ደግሞ እዛ ተገኝተው በዓሉን አብረው አሳልፈው አጽናንተው ተመልሷል። እና እዚህ ላይ ምንድን ነው ብዙ comment ህብረተሰቡ እንትን ያለው በተለይ የፍልፍሉን ቁም ነገረኝነት ነው። እና ፍልፍሉ ብዙ ጊዜ ይባላል ያው የተለመደው ነገር ኮሜዲያን ሲባል ቀልድ፣ ተረብ ምናምን ብቻ መስሎ የሚታይ ብዙ ሰው አለ እና ከዛ በዘለለ ግን ኮሜዲያንም የራሳቸው ህይወት አለ፣ የራሱ ህይወት አለ። እንደ ሰው ያዝናሉ፣ እንደ ሰው ይደሰታሉ፣ እንደ ሰው ያለቅሳሉ። እና ምን ያህል ሲያጽናና እንደነበረ፣ ምን ያህል ሲያጫውት እንደነበረ የታየበት ነው እና በርካቶች በተለይ ፍልፍሉን ያደነቁበት ነው። እስቲ ተከታትለን እንመለስ።
አውራሪስ ያው በእኔ አፍ ምንም ጥሩ ነገር ባወራም እንትን ትያለሽ። ዋናው ነፍስ ይማርልን። ካሁን በኋላ እንደ ወንድዬ እኛ አለን፣ እኛም ልጆቻችሁ ነን። ነፍሱን በአጸደ ገነት ያኑርልን። ተጽናንታችሁ ያልሆነም ነገር ካለ ይቅር ለእግዚአብሔር ተባብለን ልጁ እንድታድግልን አይደል ዋናው ገንዬ። እሱን አድርገን መልካም በዓል እንዲሆን እንመኛለን። ዋናው ደግሞ ለእናንተ መጽናናት ገንዬ። ዘንድሮ ሰው አያጽናና አያጽናና፣ መሳሳት ጠብቆ ነው የሚመጣልሽ። መሳሳት ገንዬ፣ እኔ ልሞት መሳሳት። እኔ አሁን አባቴ ያረፈ ጊዜ ቀብሮ መጥቶ ገንዬ ምን እንደሚሉ ጭቃ ዘይት ነው ይላሉ። ገና መብላቱን ሳያረጋግጥ ጭቃ ዘይት ነው ወይ ይላሉ። ገና መብላቱን ሳያረጋግጥ። በተለይ ደግሞ ነጠላ እንዳንቺ እንዲህ ካረጉ ገኒ እንዳታምኛቸው። የእኛ ሰው ነጠላ እንዲህ ካረገ እየከተከተ ነው። አያስፈልግም ማጽናናት እንጂ እሱ መጥቶ አሁን አንዱ ይመጣና ወይኔ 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 ብሎ ምስሩን በልቶ ይሄዳል። እናት ነች ስትጮህ የምትውለው። ማጽናናት እንደዚህ አይደለም። እሱም ማስረሳት ወንድዬ እያለ ሳቅ ጨዋታ ነው አይደል ያለው። ያ እንዲሆን ነው እንጂ መመኘት ካሁን በኋላ እሱ እውነት ቦታ ላይ ነው ያለው። ሀዘን ሀዘንን ነው የሚጨምረው። እችንም ጋቢ ስናመጣ ይህን ጥቁር ልብስ እንዲያርፍ የሚያስፈልገውን ነገር በወቅቱ ማድረግ ነው እንጂ በሀዘን በእግዚአብሔር ስራ አይገባም። አደል ገንዬ? መቼም ውጭ ቆይተሻል። በእንግሊዘኛ አልችልም፣ በእንግሊዘኛ አልችልልሽም፣ በእንግሊዘኛ አልችልልሽም። እና አሜሪካን እኔና በአንገትና በቅንድቤ እኮ ነው የምጠቀመው። አንገቴን እየለቀነቅኩ አይገባኝ አይገባኝ ገንዬ፣ አንገቴን እየወዘወዝኩ።
እንዳያችሁት በዚህ መልኩ እንግዲህ ለቤተሰቡ የጋቢም ስጦታ ሰጥተው ጋቢ ያመጣ ነው እኛ ብንሆንም ግን ልጃቸው ወንደሰን እንደሰጣችሁ አድርጋችሁ ተቀበሉ፣ ስለዚህ ከጎናችሁ ነው የሚል ነገር ተናግረው አጽናንተዋቸዋል ማለት ነው። በቀጣይ እንግዲህ በዚህ ብቻ አልተወሰኑም። እንደገና የኮሜዲያን ወንደሰን ባለቤትና ልጅ ጋርም እንደዚሁ እዛው ጎራ ብለው ከእነሱም ጋር ቆይታ አድርገዋል። እስኪ እሱንም በጥቂቱ እንመልከት።
ካሁን በኋላ
አመሰግናለሁ።
አረፍ በይ። ሀዘኑ ይበቃል። ሀዘን ማዘን ሀዘን ሀዘንን ነው የሚጠራው። ካሁን በኋላ እሱ ጥሩ ቦታ ላይ ነው ያለው። ጎበዝ ሆነሽ እኛ ሁላችንም አለን። ልጅሽን እያስተማርሽ ጎበዝ መሆን አንቺ በምታዝኚ ሰዓት አሁን እዚህ እያየን ነው፣ ልጅቷን ነው እየሰበርሻት ያለሽው። ማዘን የለብሽም። ይህን ነጭ ያለበስንሽ ካሁን በኋላ ጥቁሩ ነገር እንዲወልቅ ሁልጊዜ ከጎንሽ ነን ያለ ነው። እሺ ማማዬ፣ አንቺም ማዘን የለብሽም።
አመሰግናለሁ።
ለማማዬም ያዘጋጀ
ለማማዬም ደግሞ ይኸው ስላልመጣ ይቀር ግን እኔ
ማማዬ
እስኪ እቺን ለአንቺ እቺ ትንሽ
ብድግ ብለሽ ተቀበይ። አመሰግናለሁ።
አመሰግናለሁ። ልቅመሰው ቀመስ እስኪ እቺን ለማማዬ እቺኛዋ እስቲ ይኸው።
እኔ በጣም አመሰግናለሁ ሁላችሁንም ከጎናችን ሆናችሁ አይዟችሁ ላላችሁን፣ ያው ዳንዬም አልተለየንም ካጠገባችን ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ቀጮም አልተለየችንም። ሁላችሁንም ደምስ፣ ሁላችሁም ስማችሁንም መጥራት ባል ፍልፍሉ፣ ሁላችሁም የሙያ ባለሙያ የአርቱ የእሱ ጓደኞች በሙሉ እናንተ ብቻ አይደላችሁም። በስልኩ ላይ የደወሉ የእሱ ጓደኞች በ art ውስጥም ያሉት ከ art ኡም ውጭ ያሉት ዓለም ላይ ያሉት ጠቅላላ ኢትዮጵያውያንን በጣም ነው የማመሰግነው። አመሰግናለሁ። ከኛ ጋር ከጎናችን በስልክም በምንም ከምንም በላይ በቃ አጠገባችን ናችሁ፣ አይዟችሁ ከጎናችን ነን የሚሉት ህዝብ የዓለም የኢትዮጵያ ህዝብ በሙሉ አመሰግናለሁ። እግዚአብሔር ይስጥልኝ። በዓሉንም ከኛ ጋር ሆናችሁ እኛን ለማስደሰት ብላችሁ እዚህ ስለተገኛችሁ ባለንበት ቦታ በዚች ቦታ እኛን እንትን ሳትሉ ስለመጣችሁ እግዚአብሔር ይስጥልኝ። አመሰግናለሁ።
እንዳያችሁት እንግዲህ በዚህ መልኩ የገናን በዓል ከኮሜዲያን ወንደሰን ባለቤት ጋር ደግሞ አሳልፈዋል ማለት ነው። ከወላጆቹም እንዲሁም ከባለቤቱ ጋር ማለት ነው። ይሄ ደስ የሚል ሊበረታታ የሚገባ ነገር ነው። ሁላችንም ሁሉም ሰው እንግዲህ በአካባቢ ያሉትን እንደዚህ በህይወት ማለት በሞት የተለዩ ሰዎች ቤተሰብ ጋር ሄዶ ማጽናናት፣ ማጫወት፣ እነዛ የነበረ ሲሞሉ የነበሩትን ክፍተቶች አሁን ያለውን ነገሮች ለልጆች በተለይ ልጆች በጣም ነው ጉዳቱ ለነሱም ያው አዋቂ ቻልም አድርጎ ብዙ ነገር ማሳለፍ ይችላል። ግን ልጆቹ ላይ ለልጆች በጣም ከባድ ነው እና የለመዱት ነገር በተለይ አባትን ያህል እናትን ያህል ነገር ሲያጡ ከባድ ነው እና እንደዚህ አቅራቢያችን ያሉ እንዲህ አይነት ሰዎችን ማጽናናት ከሁላችንም የሚጠበቅ ተግባር ነው ለማለት ፈልጋለሁ። የግድ በዓል ብቻ ሲሆን አይደለም ለማለት ነው። እንግዲህ ለዛሬ የነበረኝ የቪዲዮ ሀሳቦች እነዚህን ይመስሉ ነበረ። ከቪዲዮዎቹ ሀሳብ እንዳገኛችሁ እርግጠኛ ነኝ። በቀጣይ ደግሞ በሌሎች ርዕሰ ጉዳዮች ላይ እስከምንገናኝ ድረስ መልካም የትምህርትና የስራ ጊዜ ይሁንላችሁ እያልኩኝ የዛሬን በዚሁ አበቃው። ለሚኖራችሁ ማናቸውም ሀሳብ አስተያየቶቻችሁን በነፃነት በጨዋነት በ comment መስጫው ላይ አቅርቡልኝ ወይም አስቀምጡልኝ እላለሁ። ለዚህ ቻናል መሻሻልም የምታስቡትን እንዲህ ቢሆን እንዲያ ቢሆን የምትሉትን የምታዩትንም ነገር እንደዚሁ ሀሳባችሁን ብታሰፍሩልኝ ሀሳባችሁን አይቼ ያንን ለማሻሻል እሞክራለሁ ማለት ነው። ምክንያቱም ዝም ካላችሁ ዝም ተስማምታችኋል አሪፍ ነው ብዬ ነው የሚቀጥለው እና የበለጠ እንዳድግ የምትፈልጉ ከሆነ ሀሳብ አስተያየታችሁን በ comment መስጫ ላይ አስፍሩልኝ እላለሁኝ። ሰላም ሁኑ።